በያላችሁበት ቦታ ሁሉ የትንሣኤ ሰላምታዬ የደረሳችሁ የእግዚአብሔር አምላካችን ስም የተባረከ ይሁን። ዛሬ ሁለተኛ ቀናችን ነው የተራራ ጸሎት። በሀገራችን ሁኔታ፣ ምድራችን ላይ፣ ዓለም ላይ ባለው ሁኔታ የተነሳ ሁለተኛ የተራራ ጸሎት ወይም ለሁለተኛ ቀን የተራራ ጸሎት እያደረግን ያለ ነው። ዛሬ እግዚአብሔር ያስባችኋል በሚል ርዕስ ጥቂት ደቂቃ የእግዚአብሔርን ቃል እናውራና ከዛ ደግሞ እንጸልያለን። ትንቢተ ዮናስ ምዕራፍ 2 ላይ ያለውን የእግዚአብሔርን ቃል እናወጣና እናያለን። አትኩሬ ማውራት የምፈልገው ትንቢተ ዮናስ ምዕራፍ 2 ቁጥር 11 ላይ ያለውን ነው። ሐሳቡ ግን እንዲያያዝልን ከቁጥር 1 እስከ 2 ድረስ ያለው መጀመሪያ አነብላችኋለሁ። በጌታ በኢየሱስ ስም አነብላችኋለሁ። እግዚአብሔርም ዮናስን የሚውጥ ታላቅ አሳ አሰናዳ። ዮናስም 3 ቀንና 3 ሌሊት በአሳ ሆድ ውስጥ ነበረ። ዮናስም በአሳ ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ፣ እንዲህም አለ ይልና የዮናስን ጸሎት ከደረደረልን ወይም ከጻፈልን በኋላ ቁጥር 11 ላይ እንደዚህ ይላል። እግዚአብሔርም አሳውን አዘዘው፣ እርሱም ዮናስን በየብስ ላይ ተፋው ይላል። የእግዚአብሔር አምላካችን ስም የተባረከ ይሁን። ይህ ትንቢተ ዮናስ መጽሐፍ ነው። ይሄ መጽሐፍ የሚናገረው ስለ ዮናስ ነው። እግዚአብሔር ዮናስን ልኮታል። ድምፅ ሰምቷል። ከእግዚአብሔር ዘንድ የሚጨበጥ ድምፅ ሰምቷል። የእግዚአብሔርን ትእዛዝ ለምድር ተቀብሏል። ነገር ግን እግዚአብሔር ሂድ ወዳለው ምድር ሳይሆን እሱ ወደ ፈለገው ምድር፣ ስጋው ወደ ፈለገ ምድር፣ የእሱ ልብ ወደ ፈለገው ምድር መሄድን አስቦ ነው የተነሳው። ስለዚህ ዮናስ የእግዚአብሔርን ሐሳብ ሰምቶ፣ የእግዚአብሔርን ሐሳብ ጨብጦት፣ የእግዚአብሔርን ሐሳብ ከያዘ በኋላ ወደሚፈልገው መንገድ ወይም በሚፈልገው አቅጣጫ አይደለም የእግዚአብሔርን ሐሳብና የእግዚአብሔርን እቅድ ያስኬደው። ሰምቷል። የእግዚአብሔርን ሐሳብ ይዟል። የእግዚአብሔርን እቅድ ጨብጧል። ነገር ግን የያዘውንና የጨበጠውን የእግዚአብሔርን እቅድ፣ የሰማውን የእግዚአብሔርን ድምፅ፣ የእግዚአብሔር ድምፅ ወደ በሚፈልገው መንገድ ሳይሆን ዮናስ ራሱ በፈለገው መንገድና በፈለገ አቅጣጫ ነው የእግዚአብሔርን ሐሳብ ያስኬደው። ወገኖቼ፣ የእግዚአብሔርን ሐሳብ ሰምተን፣ የእግዚአብሔርን አጀንዳ ሰምተን በራሳችን መንገድ የእግዚአብሔርን አጀንዳ እየጎተትን ይዘን መሄድ አንችልም። በራሳችን መንገድ የእግዚአብሔርን አጀንዳ፣ የእግዚአብሔርን ሐሳብ አጥፈን መውሰድ አንችልም። የእግዚአብሔር ሐሳብ በእግዚአብሔር መንገድ ነው። የእግዚአብሔር እቅድ በእግዚአብሔር መንገድ ነው። ስለዚህ ዮናስ የእግዚአብሔርን እቅድ፣ የእግዚአብሔርን አጀንዳ ያለ ጥርጥር ከጨበጠ በኋላ በራሱ መንገድ ሲጓዝ እናያለን። ይሄ በራሱ መንገድ የተጓዘው ዮናስ ግን እግዚአብሔር እንደዚህ ያደረገ፣ ሊመልሰው ፈለገ። ወደ ሐሳቡ ሊመልሰው ፈለገ። ዮናስን ወደ አጀንዳው ሊመልሰው ፈለገ። ወደ አየለት ሊመልሰው ሲፈልግ እንዲህ ይላል። ዮናስን መርከብ በሚሄድበት፣ ዮናስ በሚሄድበት፣ በራሱ ፍላጎት የእግዚአብሔርን አጀንዳ ይዞ በራሱ እቅድ በሚሄድበት መርከብ ውስጥ አውሎ ንፋስ ተነሳ፣ ማዕበሉ ተነሳ። አንዳንድ ጊዜ የሚነሱ ማዕበሎች ወደ እግዚአብሔር አጀንዳና ወደ እግዚአብሔር መንገድ ውስጥ የሚመልሱን ማዕበሎች ናቸው። ዮናስ በተሳፈረበት መርከብ ላይ የተነሳው አውሎ ንፋስ፣ የተነሳው ማዕበል ወገኖቼ፣ የእግዚአብሔርን አጀንዳ እንደፈለገ እንዳይሸቃቅጥ፣ የእግዚአብሔርን ሐሳብ በፈለገበት መንገድና በፈለገበት ሐሳብ እንደ ሐሳቡ እንደ ልቡ ይዞት እንዳይመላለስ እግዚአብሔር በመጀመሪያ በዮናስ ሕይወት ላይ ያደረገው ነገር ማዕበልን ነው የቀሰቀሰው። ያ የተቀሰቀሰው ማዕበል፣ ያ የተነሳው ማዕበል ዮናስን ከመርከቡ ላይ ወደ ባህር እንዲጥሉት ነው ያደረጋቸው። ዮናስን ከመርከቡ ላይ ወደ ባህር ከጣሉት በኋላ እንዲህ ይላል የእግዚአብሔር ቃል ሲናገር፣ እግዚአብሔርም ዮናስን የሚውጥ ታላቅ አሳን አሰናዳ። ክብር ለኢየሱስ ይሁን። የጠላት አሳ ነባሪ ከሚውጠን እግዚአብሔር ያሰናዳልን አሳ ነባሪ ቢውጠን ይሻላል። ለምን? የእግዚአብሔርን እቅድ ይዘን፣ የእግዚአብሔርን ሐሳብ ይዘን እንደፈለግን እንዳንሆን እግዚአብሔር የሚያዘጋጅልን ማዕበል፣ እግዚአብሔር የሚያዘጋጅልን challenge፣ እግዚአብሔር የሚያዘጋጅልን መከራ ወደ እግዚአብሔር እቅድ፣ ወደ እግዚአብሔር መስመር ውስጥ፣ ወደ እግዚአብሔር ሀሳብ ውስጥ ይመልሰናል። እርግጠኛ ነኝ በዚህ ምድር ላይ እየሆነ ያለው ነገር፣ ይሄ በሽታ፣ እየሆነ ያለው ውጥንቅጡ የወጣ ነገር፣ ሰው ሰላም ያጣበት፣ ሰው ረፍት ያጣበት ነገር፣ ቤተ ክርስቲያንም አቅም ያጣችበት ነገር፣ በምድራችንም ላይ በብዙዎቻችን ቤተ ክርስቲያን ውስጥ ቅርጽ አልባ የሆነ ነገር የበዛው ሁላችንም የእግዚአብሔርን አጀንዳና የእግዚአብሔርን ሀሳብ ሳንይዝ ቀርተን አይደለም። ሁላችንም ወይም ብዙዎቻችን የእግዚአብሔርን አጀንዳ ይዘናል፣ የእግዚአብሔርን ሀሳብ ይዘናል። ኢየሱስ ጌታ ነው እንላለን። የእግዚአብሔርን እቅድ ይዘናል። የእግዚአብሔርን አጀንዳ ስለመያዛችን ምንም አይነት ጥርጥር የለንም። ነገር ግን የእግዚአብሔርን ሀሳብ ይዘን፣ የእግዚአብሔርን አጀንዳ ይዘን በራሳችን መንገድ ብዙዎቻችን ሄደናል። የእግዚአብሔርን እቅድ ተሸክመን፣ የእግዚአብሔርን አጀንዳ ላያችን ላይ አስቀምጠን፣ የእግዚአብሔርን አጀንዳ ግን በራሳችን መንገድ፣ በራሳችን አስተሳሰብ፣ በራሳችን ፍላጎት ለማስፈጸም ነው እየጣርን ያለ ነው። አቅም ያጣንበት ጉዳይ አንዱ ይሄ ነው። ቤተ ክርስቲያን አቅም ያጣችበት ጉዳይ፣ ብዙ ቅዱሳን አቅም ያጡበት ጉዳይ የእግዚአብሔርን አጀንዳ ሳይዙ ቀርተው አይደለም። የእግዚአብሔርን አጀንዳ ሳንይዝ ቀርተን አይደለም። ነገር ግን የእግዚአብሔርን አጀንዳ ይዘን የእግዚአብሔርን አጀንዳ በእግዚአብሔር መንገድ ሳይሆን በራሳችን መንገድ መሄድ ስለጀመርን ነው። ወገኖቼ፣ ዛሬ በኢየሱስ ስም ከእኔም ሕይወት ላይ፣ ከእናንተ ሕይወት ላይ፣ ከቤተ ክርስቲያኖቻችን ላይ፣ ከምድራችን ላይ የእግዚአብሔርን አጀንዳ ጨብጠን በራሳችን መንገድ መጓዝ በኢየሱስ ስም ለዘላለም ከሕይወታችን ላይ ያበቃል። ዛሬ የምናገራችሁ ነገር ይሄ ነው። የእግዚአብሔርን ሐሳብ ይዞ፣ የእግዚአብሔርን አጀንዳ ይዞ፣ ዮናስ የእግዚአብሔርን እቅድ ይዞ በራሱ መንገድ መሄድን ሲጀምር እግዚአብሔር አውሎ ንፋስ ቀሰቀሰ። አውሎ ንፋስን አዘዘ። በቤተ ክርስቲያናችን ውስጥ ያሉ አውሎ ንፋስ፣ በአብያተ ክርስቲያናት ላይ፣ በአንድነታችን ላይ፣ በመዋደዳችን ላይ፣ በመፈቃቀራችን ላይ፣ በመቀባበላችን ላይ ያለው የተነሳው አውሎ ንፋስ፣ ግድ የላችሁም፣ ሁሉም አውሎ ንፋስ ከጠላት አይደለም። ይሄኛው አውሎ ንፋስ ከእግዚአብሔር ነው ብዬ አፌን ሞልቼ አወራለሁ። ምክንያቱም እግዚአብሔር አንዳንድ ጊዜ የሚያነሳቸው በሕይወታችን ላይ፣ በቤተ ክርስቲያን ውስጥ የሚያነሳቸው አውሎ ንፋሶች ወደ እግዚአብሔር እቅድ ውስጥ የሚመልሱን፣ ወደ እግዚአብሔር ሐሳብ ውስጥ የሚመልሱን፣ ወደ እግዚአብሔር አጀንዳ ውስጥ የሚመልሱን ናቸውና፣ ስለዚህ እግዚአብሔር ዛሬ ያስበናል እላለሁ። እግዚአብሔር አውሎ ንፋሱን ቀስቅሶ በአውሎ ንፋስ ውስጥ ያስበናል እላለሁ። በሚውጠን ነገር ውስጥ የሚውጠንን ነገር አዘጋጅቶ በተዋጥንበት ነገር ውስጥ እግዚአብሔር ያስበናል እላለሁ። ዮናስ የታሰበው በማዕበል ውስጥ ነው። ዮናስ የታሰበው ተውጦ ነው። ዮናስ የታሰበው በአሳ ሆድ ውስጥ 3 ቀን 3 ሌሊት ሆኖ ነው። እግዚአብሔር ነው አሳውን ያዘዘበት። እግዚአብሔር ነው ዮናስን እንዲውጥ ታላቅ አሳ ይላል። ታላቅ አሳ ይላል፣ አዘጋጀ ይላል ዮናስን እንዲውጥ። አሳው የተዘጋጀው ከእግዚአብሔር ዘንድ ነው። ማዕበሉ የተዘጋጀው ከእግዚአብሔር ዘንድ ነው። እኔ ግን ነግራችኋለሁ፣ ከማዕበሉ የተነሳ፣ ከተዘጋጀው፣ ከሚውጠው፣ ከሚባላው ከታላቁ አሳ የተነሳ የእግዚአብሔርን አጀንዳ ይዞ የእግዚአብሔርን መስመር የሳተ ዮናስ የእግዚአብሔርን አጀንዳ ይዞ ወደ እግዚአብሔር መስመር እንደተመለሰ እግዚአብሔር እኛንም፣ ቤተ ክርስቲያናችንን፣ ትውልዳችንን፣ ምድራችንን፣ አብያተ ክርስቲያናትን ሁሉ ወደ ራሱ መንገድ፣ ወደ ራሱ ሐሳብ፣ ወደ ራሱ ወደ መንገድ ፍሰት ውስጥ ሊያስገባን ሲፈልግ ማዕበሎችን ያስነሳብናል፣ አሳ ነባሪውን ያዝብናል። እነግራችኋለሁ፣ በዚህ ሁኔታ ውስጥ ግን እግዚአብሔር ያስበናል። እግዚአብሔር ያስበናል። ግድ የላችሁም፣ አሜን በሉ። እግዚአብሔር ያስበናል። እግዚአብሔር የሚያስብ አምላክ ነው። እግዚአብሔር ላያስብ አይደለም ማዕበሉን ያዘዘው በዮናስ ሕይወት ላይ። እግዚአብሔር ላያስብ አይደለም አሳ፣ ታላቅ አሳን አዘጋጅቶ ዮናስን እንዲውጥ አሳውን ያዘዘው። እግዚአብሔር ላያስበው አይደለም ዮናስን ያስዋጠው። እግዚአብሔር ላያስበው አይደለም። እግዚአብሔር ሊያስበው ነው ወጀብን ያዘዘበት። እግዚአብሔር ሊያስበው ነው ታላቅ አሳ በዮናስ ሕይወት ላይ ያዘዘው። ወገኖቼ፣ ዛሬ በምድራችን ላይ፣ በዓለም ላይ የተነሳው ይሄ ወጀብ ወደ እግዚአብሔር አጀንዳ ውስጥ ይመልሰናል። ወደ እግዚአብሔር ሐሳብ ውስጥ ይመልሰናል። እግዚአብሔር ያስባችኋል። በተዋጣችሁበት ጉዳይ እግዚአብሔር ያስባችኋል። በወጀብ ውስጥ ያላችሁ ሰዎች እግዚአብሔር ያስባችኋል። በእግዚአብሔር ሐሳብ ጀምራችሁ መንገድ፣ በእግዚአብሔር እቅድ ጀምራችሁ መንገድ፣ የእግዚአብሔር እቅድ አሁንም በእጃችሁ ላይ አለ። የእግዚአብሔር ሐሳብ አሁንም በእጃችሁ ላይ አለ። ነገር ግን በራሳችሁ መንገድ እየተጓዛችሁ ያላችሁ፣ የእግዚአብሔርን አጀንዳ ይዛችሁ፣ የእግዚአብሔርን እቅድ ይዛችሁ፣ የእግዚአብሔርን ሐሳብ ይዛችሁ በራሳችሁ መንገድ የምትሄዱ ሰዎች ዛሬ ለእናንተ የምስራች አለኝ። እግዚአብሔር በሕይወታችሁ ላይ ማዕበልን ያበዛው፣ ማዕበሉ የተነሳው ወደ እግዚአብሔር መንግስት ውስጥ ወደ እግዚአብሔር መንገድ ሊመልሳችሁ ነው። አሳው የተሰናዳላችሁ በልቶ የአሳ ሆድ ውስጥ ልትቀሩ ሳይሆን፣ የማዕበሉ ሆድ ውስጥ ልትቀሩ ሳይሆን እግዚአብሔር ሊያስባችሁ ስለሆነ ነው። እነግራችኋለሁ ዛሬ በድካም ውስጥ ያላችሁ፣ በኃጢአት ውስጥ ያላችሁ፣ በውርደት ውስጥ ያላችሁ፣ በውድቀት ውስጥ ያላችሁ፣ በምድራዊ ነገር ተይዛችሁ፣ በምድራዊ ነገር ታስራችሁ ያላችሁ ቅዱሳን ዛሬ ለእናንተ መልእክት አለኝ። እግዚአብሔር ያስባችኋል። ከተያዛችሁበት መያዝ ውስጥ እግዚአብሔር ያስባችኋል። ዮናስ የታሰበው የአሳ ሆድ ውስጥ ሆኖ ነው። ይገርማችኋል። ዮናስ የሰው ልጅ መኖሪያው የብስ እንጂ የአሳ ሆድ አይደለም። ያለ ስፍራው ነው ዮናስ ያለው። ዮናስ ያለው ያለ ቦታው ነው። ወገኖቼ ዛሬ ለእናንተ የማስተላልፍላችሁ መልእክት የእግዚአብሔርን አጀንዳ ይዛችሁ ያለ ስፍራችሁ ያላችሁ፣ የእግዚአብሔርን ሐሳብ ይዛችሁ ያለ ስፍራችሁ ያላችሁ፣ የእግዚአብሔርን እቅድ ይዛችሁ ያለ ስፍራችሁ ያላችሁ ለእናንተ የምስራች አለኝ። እግዚአብሔር ያስባችኋል። በተዋጣችሁበት ነገር ላይ እግዚአብሔር ያስባችኋል። በወደቃችሁበት ውድቀት ላይ እግዚአብሔር ያነሳችኋል። ዛሬ ለእናንተም ለምትሰሙኝ፣ ለምድራችንም፣ ለቤተ ክርስቲያን፣ ለቅዱሳን ሁሉ ያለኝ ከእግዚአብሔር ዘንድ ውስጥ የፈሰሰው መልእክት ይሄ ነው። እግዚአብሔር ያስበናል። በወደቅንበት ቦታ፣ ያለ ስፍራችን በወደቅንበት ቦታ የእግዚአብሔርን እቅድ ይዘን፣ የእግዚአብሔርን አጀንዳ ይዘን ያለ ስፍራችን በወደቅንበት ቦታ፣ በተኛንበት ቦታ፣ በደቀቅንበት ቦታ ላይ እግዚአብሔር ያስበናል። ዮናስ ያለ ስፍራው ነው ያለው። ዮናስ ያለ ስፍራው ግን ሲሆን የእግዚአብሔርን አጀንዳ አሁንም ይዞታል። ክብር ለኢየሱስ ይሁን። ያለ ስፍራችሁ የእግዚአብሔርን አጀንዳ ያዛችሁ ለእናንተ የምስራች አለኝ። እግዚአብሔር ያስባችኋል። ልዑሉ ያስባችኋል። ከኔጋ ይህንን መልእክት የሰማችሁ ሁሉ ከኔጋ በእምነት እንጸልያለን። እግዚአብሔር አስደናቂ የሆነ ነገር በልባችሁ ላይ አሁን ያፈሳል። የእግዚአብሔርን እቅድ ይዛችሁ ምንም ጥርጥር የለሽም እኮ እህቴ ወንድሜ፣ ምንም ጥርጥር የለም። አገልግሎትን የእግዚአብሔርን አጀንዳ ሐሳብ ይዘህ እንደተነሳ ጥርጥር የለህም። ንግድህን፣ ትዳርህን፣ ጤንነትህን፣ የሆነ አገልግሎትን፣ የሆነ ሩጫህን ከእግዚአብሔር ዘንድ ይዘህ ነው የተነሳው። አሁን ግን ተውጠ ቁጭ ብለሃል። አሁን ግን ተውጠ ቀርተሃል። አሁን ግን በኪሳራዋ ሆድ ውስጥ ነው ያለው። አሁን ግን በማዕበሉ ሆድ ውስጥ ነው ያለው። አሁን ግን በታላቁ አሳ ሆድ ውስጥ ነው ያለው። መተንፈስ አትችልም። የራስህ መኖሪያ አይደለም፣ የራስህ መቆሚያ ባልሆነ ስፍራ ላይ ነው ያለው። ግን እግዚአብሔር ያስብሃል። የእግዚአብሔር አጀንዳ ባንተ ላይ አለ። የእግዚአብሔር አጀንዳ እህቴ ባንቺ ላይ አለ። የእግዚአብሔር አጀንዳ በእኛ ላይ አለ። የእግዚአብሔር አጀንዳ በምድራችን ላይ አለ። የእግዚአብሔር አጀንዳ በቤተ ክርስቲያናችን ላይ አለ። እግዚአብሔር ያስበናል። እግዚአብሔር ያስበናል። እግዚአብሔር ያስበናል። እግዚአብሔር ያስበናል። የትም ቦታ ልንሆን እንችላለን። በሱስ ውስጥ ሆናችሁ እየሰማችሁ ልትሆኑ ትችላላችሁ። በህመም ውስጥ ሆናችሁ እየሰማችሁ ልትሆኑ ትችላላችሁ። በጭንገፋ ሆድ ውስጥ ሆናችሁ እየሰማችሁ ልትሆኑ ትችላላችሁ። በሱስ ሆድ ውስጥ ሆናችሁ እየሰማችሁ ልትሆኑ ትችላላችሁ። በጃምቦ በመጠጥ ሆድ ውስጥ ሆናችሁ እየሰማችሁ ልትሆኑ ትችላላችሁ። በኪሳራ ሆድ ውስጥ ሆናችሁ እየሰማችሁ ልትሆኑ ትችላላችሁ። በጠብ፣ በጥል፣ በምቀኝነት፣ በክፋት ሆድ ውስጥ ሆናችሁ እየሰማችሁ ልትሆኑ ትችላላችሁ። በኃጢአት ሆድ ውስጥ ሆናችሁ እየሰማችሁ ልትሆኑ ትችላላችሁ። ዛሬ ለእናንተ የምስራች አለኝ። እግዚአብሔር ካላችሁበት ቦታ ያስባችኋል። እግዚአብሔር ያስባችኋል። ዮናስን በአሳ ሆድ ውስጥ በነበረ ሰዓት እግዚአብሔር እንዳሰበው ዛሬ በተያዛችሁበት ስፍራና ቦታ ላይ እግዚአብሔር ያስባችኋል። ኢየሱስ ጌታ ነው። እንጸልያለን ከኔ ጋር። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ስም እንጸልያለን። ዮናስን መልእክት ሰጠኸው፣ በአጀንዳ አስጀመርከው፣ በሐሳብ አስጀመርከው። እንዳንተ ሐሳብ እንዳንተ እቅድ ግን ዮናስ አልሄደም። ሐሳብህን ግን ተሸክሟል። እግዚአብሔር ሆይ ሐሳብህን ለተሸከመ ሰው፣ አጀንዳህን ላሸከምከው ሰው፣ እቅድህን ላሸከምከው ሰው እግዚአብሔር ሆይ የዘላለሙን እቅድህን ለጫንክበት ላስቀመጥክበት ሰው እግዚአብሔር ሆይ ወደ መንገድ ልትመልሰው ስትፈልግ ማዕበል ትቀሰቅሳለህ። ሁሉ እንዲጎረብጠው ታረጋለህ። ባለበት ስፍራ እንዳይመቸው ታረጋለህ። ዮናስም በታንኳ ውስጥ ተኝቶ ነበር። ባረፍንበት ቦታ ላይ እረፍት ታሳጣናለህ። እግዚአብሔር ሆይ፣ ዛሬ እረፍት ያጡ ሁሉ በኢየሱስ ስም የተቀመጡበት፣ የተኙበት ስፍራ፣ የሚኖሩበት ስፍራ ሕይወት ያልተመቻቻቸው ሁሉ አጀንዳህን ይዘው በምቾት ስፍራ ሳይሆን ባለመመቸት ሕይወት ውስጥ ያሉ፣ በጭንቀት ውስጥ ያሉ፣ በውድቀት ውስጥ ያሉ፣ በኪሳራ የተዋጡ፣ በጭንገፋ ሆድ ውስጥ ያሉ፣ በህመም ውስጥ ያሉ፣ በጥያቄ ውስጥ ያሉ ሁሉ እጸልያለሁ ከቃል ጉልበት የተነሳ በኢየሱስ ስም የታሰቡ ይሁኑ። ዮናስንም አሳውን እንዳዘዝክ፣ በየብሱ ላይ እንዲተፋው እንዳዘዝክ፣ የዮናስ ስፍራ ያንተን አጀንዳ ይዞ በየብስ ላይ መኖር፣ በየብስ ላይ ማስፈጸምና በየብስ ላይ መንቀሳቀስ ነው እንጂ ያንተን አጀንዳ ይዞ፣ ያንተን ሐሳብ ይዞ በአሳ ሆድ ውስጥ መኖር አይደለም። እግዚአብሔር ሆይ፣ ያንተን ሐሳብ ይዘው የተዋጡ፣ በንግድ የተዋጡ፣ በዚህ ምድር ብልጽግና የተዋጡ፣ በዚህ ምድር ሩጫ የተዋጡ እግዚአብሔር ሆይ በኢየሱስ ስም ይተፉ። ወደ አንተ ሐሳብ ይተፉ። ወደ አንተ መንገድ ይተፉ። ምድራችን ወደ አንተ መንገድ ትተፋ። ቤተ ክርስቲያኖች ወደ አንተ እቅድ ይተፉ። በኢየሱስ ስም ይተፉ። እግዚአብሔር ሆይ ታስበናለህ እንደ ቃልህ። እህቶች ይተፉ፣ ታስበናለህ እንደ ቃልህ። ወንድሞች ይተፉ፣ ታስበናለህ እንደ ቃልህ። አገልጋዮች ይተፉ፣ ታስበናለህ እንደ ቃልህ። አባቶች ይተፉ፣ ታስበናለህ እንደ ቃልህ። እናቶች ይተፉ፣ ታስበናለህ እንደ ቃልህ። ነጋዴዎች ይተፉ፣ ታስበናለህ እንደ ቃልህ። ወጣቶች ይተፉ፣ ታስበናለህ እንደ ቃልህ። በኢየሱስ ስም ምድራችን ትተፋ፣ ወደ አጀንዳህ ትተፋ። ወገኖቼ፣ የዮናስ መኖሪያ የአሳ ሆድ አይደለም፣ የብስ ነው። እግዚአብሔር ግን አጀንዳውና እቅዱን የያዘውን ሰው ከአሳ ሆድ ውስጥ ወደ የብስ እንዲተፋ እንዳዘዘው እግዚአብሔር ጤናችሁ እንዲተፋ አሁን አዟል። እግዚአብሔር ስራችሁ እንዲተፋ አሁን አዟል። እግዚአብሔር ቢዝነሳችሁ እንዲተፋ አሁን አዟል። እግዚአብሔር ትዳራችሁ እንዲተፋ አሁን አዟል። እግዚአብሔር አገልግሎታችሁ እንዲተፋ አሁን አዟል። እግዚአብሔር እቅዱ በእናንተ ላይ ያለው እቅድ ወደ እግዚአብሔር መንገድ ውስጥ እንዲተፋ አሁን አዟል። ግድ የላችሁም እናንተ ቅዱሳን፣ ዛሬ እግዚአብሔር አስቧችኋል። በእቅዱ አስባችኋል። ወገኔ፣ የእግዚአብሔርን እቅድ ይዘህ፣ የእግዚአብሔር ሕዝብ ሆይ፣ የእግዚአብሔርን ሐሳብ ይዘህ፣ የእግዚአብሔርን አጀንዳ ይዘህ በማይሆን ቦታ ላይ አትወድቅም። እግዚአብሔር ያስብሃል። ወደ እግዚአብሔር መንገድ ትገባለህ። እግዚአብሔር ያስብሃል። ወደ እግዚአብሔር ወዳየልህ ጎዳና ትገባለህ። የእግዚአብሔር የአምላካችን ስም የተባረከ ይሁን። በኢየሱስ ስም በአሳ ነባሪ ውስጥ፣ በጭንገፋ ውስጥ፣ በኪሳራ ሆድ ውስጥ ያለው ነገራችሁ ዛሬ የተተፋ ይሁን። ከስሙ ስልጣን የተነሳ፣ ከደሙ ጉልበት የተነሳ ዛሬ በኢየሱስ ስም የተተፋ ይሁን። የእግዚአብሔር አጀንዳ በእናንተ ሕይወት ላይ ያለው የተተፋ ይሁን። የእግዚአብሔር እቅድ የተተፋ ይሁን። ቅድስናችሁ የተተፋ ይሁን። ሩጫችሁ የተተፋ ይሁን። ዘራችሁ የተተፋ ይሁን። ትውልዳችሁ እንደ እግዚአብሔር አጀንዳ ወደ እግዚአብሔር መንገድ የተተፋ ይሁን። በኢየሱስ ስም አሜን። ቅዱሳን፣ ይህ ጸሎት በእውነት እንደፈወሳችሁ፣ በቤታችሁ ላይ ለውጥ እንዳመጣ፣ ትንሣኤን እንዳመጣ፣ በጤናችሁ ላይ ትንሣኤን እንዳመጣ፣ በስራችሁ ላይ ትንሣኤን እንዳመጣ፣ በቅድስና ሕይወታችሁ፣ በጸሎት ሕይወታችሁ፣ በትጋታችሁ ላይ ትንሣኤን እንዳመጣ፣ በአገልግሎታችሁ ላይ ትንሣኤን እንዳመጣ ምንም ጥርጥር የለኝም። ለምንድን ነው ሲባል የእግዚአብሔር ቃል ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። አጥንትን፣ ጅማትን፣ ማይለያዩ ነገሮችን ይለያል። ስለዚህ ከሕይወታችሁ ላይ አልለይ ያለ የሸፈናችሁን የዋጣችሁን ነገር እግዚአብሔር በቃሉ ከቤታችሁ ላይ ለይቶታል። ከትዳራችሁ ላይ ለይቶታል። ከስራችሁ ላይ ለይቶታል። ክብር ለኢየሱስ ይሁን። የዛሬ ሁለተኛ ቀን የተራራ ጸሎት ይሄንን ይመስላል። ሶስተኛም ቀን ይቀጥላል። በትንሣኤ ቲቪ በዩቲዩብ ይሄንን ጸሎት መከታተል ትችላላችሁ። በኢየሱስ ስም ትንሣኤ ሆኖላችኋል።